ወደደኝ ጠላኝ፣ አይሞቀኝ አይበርደኝ። ሰው ዛሬ ላይ ጓደኛ በዙሪያ ተከቦ የማታዩት ማለት ነው። በጣም ስለደከመኝ ነው። በጣም ስለደከመኝ ለእናንተ ስል ከደሞዜ ይልቅ ራሱ ለእናንተ ብዙ መስዋዕትነት የከፈልኩት አለ። በጣም ስሰራ ከልቤ ነው የምሰራው። በስራ ድርድር አላውቅም። በጣም ጽድት ያልኩ ነኝ። ሰውን አስበልጣለሁ ከገንዘብ። ጊዜ live ላይ ድሮ አለቅሳለሁ። አሁን ማልቀስ አልፈልግም። አምላኬ እንዲያዝንብኝ አልፈልግም። እንዲያዝንብኝ አልፈልግም። ጉድለት ሳይኖርብኝ ቀርቶ አይደለም። ሁሉም ሰው ሀብታም ብር ተትረፍርፎት ራሱ ቤት ውስጥ እንኳን እንደዚህ አከማችቶ አስቀምጦቱላ ሰላም የሚነሳው ነገር አያጣም። ማንም ሰው የቤቱን ገበና የራሱ ቤት አስቀምጦ፣ ማንም ሰው ደግሞ ክብራችሁን ከምትሸጡ ማርያምን የምታገኙት ገንዘብ ይቅርባችሁ። አንዳንድ ጊዜ ሁሉም ሰው እንባውን ከኋላ ጠርጎ ወደፊት ለፊት የሚመጣው ጠንካራ ለመሆን ነው። መለመን እየፈለገ እንኳን የማይለምነው ክብሩን ለመጠበቅ ነው። በጣም ብዙ ይኸው መራብ መጠማትን በቃ ተርቦ ምግብ መብላት እንኳን ሳይችል ቀርቶ ላለምን ክብሩን ላለመሸጥ ማርያምን እንባውን ጠርጎ live ላይ የሚመጣ አለ። እኔ ሰው አልነካም። ማርያምን የሰው ውድቀት አልፈልግም። እኔ የባለቤቴን cancellation ስጠይቅ 150,000 ድራም የተጠየኩ ሰው ነኝ። እኔ ተው፣ እኔ ብዙ ማውራት አልፈልግም። አትንኩኝ፣ አልነካችሁ። ከነካችሁኝ ግን እግዚአብሔር ላለቃችሁ። እናንተ አዋቂ ናችሁ። እናንተ ብዙ ነገሮችን ትና ነው። እኔ አልናቅም። እቺ ሰገጤ እያላችሁ mood እያስወቹብኝ፣ እቺ ሰገጤ ናት ዛሬ ላይ እናንተን በልጣ የተገኘችው። ብዙ ነገሮችን እየተሰደብኩኝ ምናምን አልናገርም። ማርያምን የምሬ ነው። ከኋላይ እንኳን እያወሩ እኔ የእናንተን እድገት ነው የምፈልገው። በነገራችን ላይ ለዛ ነው የራሴን ደሞዝ እንኳን አስቀምጬ ብድር ድረስ እስከ መሄድ ድረስ እንኳን የደረስኩ ሰው ነኝ እኔ። ተው አትንኩኝ። እኔ ማርያምን ለፍቼ ነው የማድረው። አንድ ብር አንድ ብር ታውቃላችሁ፣ ከሰው ላለመለመን ነው የምሰራው። እኔ ዛሬ ላይ እርጉዙኜ የ9 ወር እርጉዙኜ ቁሜ የማስተናግደው ልመና ስለማልፈልግ ነው። አልለምንም። እሺ አልለምንም። በልመና የማመጣው የምሸጠው ሽፎንም ሆነ አበሻ ቀሚስ ጥርቅም ብሎ ይቅርብኝ። ክብሬን አልሸጥም። ቤተሰብ ይበልጥብኛል። ተይኝ ቤዚ፣ ዝም በይ በቃ።
እሺ ራስሽን አታሳምሚ አንቺ። በቃ እሺ።
እንዴ ዝም አልኳቸው። ቢያንስ እንኳን ሌላ አይደለም ለምንድምሽ ብለሽ እንኳን አፍሽን ዘግተሽ ብትቀመጪ። ጨምላቃ ማናችሁንም አልፈራም። ማናችሁንም እግዚአብሔር ታዋቂ ታዋቂ TikToker አምጥታችሁ አበባ ስላርከፈከፋችሁ አይደለም። እሺ የእናንተ እውነት ራሳችሁን ከሰው በታች ራሳችሁን በሰው ውስጥ ደብቃችሁ የሰው እንባና የሰው እንትን ራሱ መቼም አያስቀምጣችሁም። መቼም ሰው ቢሰራ ማለት ነው የሰው እንባ ካለባችሁ፣ የሰው እርግማን ካለባችሁ ብትሰሩ ራሱ ያላችሁት ነገር አይባረክም፣ አይባረክም። እኔ ስራዬን ነው የምሰራው። እኔ እስካሁን ሰዓት እንኳን እርጉዝ ነኝ ብዬ አልተኛውም። ነገ መለመን ስለማልፈልግ ነው። ማንም ሰው ፊት ማየት ስለማልፈልግ ነው እስካሁን ድረስ እኔ እየሰራሁ ያለሁት። ጨምላቃ መቼም ከእናንተ በታች ደግሞ ፈጣሪ አያደርገኝም። መቼም አልሆንም። ማንም ደግሞ አይናቅም። አልመጠናችሁም። ማንም ከሰው በታች የለም። በልመና ደግሞ ያደገ ሰው አላየንም። አትንኩኝ። እየተናገርኩም እየጮህኩም ጨዋታም እየተባልኩኝ ስራዬን ሰርቼ ነው አለምንም ብዬ የሰራው እየኖርኩ ያለሁት። ጨምላ ብዙ ሴራዎችን ስታሴሩ ፈጣሪ አስመለጠኝ።
አስመልጦ እኔን አነሳስቶ ሱቅ ከፍቼ license በእጄ ላይ እንዲይዝ አደረገኝ እግዚአብሔር። እንደናንተ አይደለም፣ የሚጠብቀኝ እግዚአብሔር አለኝ። አርፋችሁ ቁጭ በሉ። ሽፎናችሁን ለመሸጥ ብላችሁ ማንም ሰው እንዲናገረኝ አልፈልግም። አልሸጥ ካላችሁ እሳት ለኩሱበት ለሀዊ ስትሉ። በለቅሶ አይደለም፣ ሰርቼ ለፍቼ ታምኜ ነው የምኖረው። ታምኜ ሰርቼ ታውቃላችሁ፣ ታምኜ ማለት ነው እንጂ ሰርቄ አይደለም። Family ነት አስበልጬ ዝም ነው እንጂ ያልኩት ፈርቻችሁ አይደለም። እሺ ነግራችኋለሁ ከፈለጋችሁ። እንዴ በዛ፣ እግዚአብሔርን በዛ ባለቀሰ ነው እኮ እግዚአብሔርን ሽፎኔን እየሸጥኩ ትንሹም ትልቁን አፉን እየከፈተብኝ የምሰራው። ማንንም አልፈራም። ደግሞ ከሰው ማስጠንቀቂያ ከነሱም እባክሽ ዋ ብያለሁ። ከነ ግብረ አበሮቻችሁ ነው የምወጣላችሁ። ጨምላቃ። አፈላችሁ። በጣም ነው ያፈላችሁት። በጣም አፈላችሁ። ቅንቅን አደረገ እንዲህ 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 ፍልት አለባችሁ። እኔ አልቅሼ ሽፎን መሸጥ አልፈልግም። ማንም ሰው እንዲገዛኝ አልፈልግም። እሮሮ አልጠላም። ባለኝ ነገር አመስግኜ እኖራለሁ። እግዚአብሔር ይመስገን፣ ፈጣሪ ይመስገን። 10 ብርም ቢኖረኝ አምላክ ይመስገን፣ ሰላም አለኝ። እግዚአብሔር ጤና ሰጥቶኛል። አላለቅስም፣ አልዋሽም፣ አልዋሽም። ፈጣሪ ይመስገን። ባለኝ ነገሮች ደስተኛ ነኝ። ባለኝ ነገሮች ሁሉ ደስተኛ ነኝ። ፈጣሪ ምንም ቢሆን ምን ጥሎኝ አያውቅም። ነገ ራሱ ያለኝም ባጣ አመስጋኝ ነኝ። ለምን? የዛሬን ያሳየኝ አምላክ ነገ እንደሚያሳየኝ ስለማቅ።
እሺ አታልቅሽ። እሺ አውሪ ግን አታልቅሽ። እሺ በቃ እሺ ዝም በይ በቃ በቃ ዝም በይ።
ንቀታችሁን በልክ አድርጉ። እሺ። ትላንትና ሽንት ቤት ስታጥብ የነበረው መዳም ቤት የነበረችው of course ሽንት ቤት ሳጥብ ነበረ። Of course መዳም ቤት ስሰራ ነበረ። ግን ከአንቺ ተሽያለሁ፣ ከአንቺ ተሽያለሁ። እግዚአብሔርን ከአንቺ ተሽያለሁ። ጨምላቃ።
እሺ በቃ ዝም በይ።
አሳዳጊ ሲበድላችሁ እንጂ
እሺ ዝም በይ።
ለቤተሰቦቻችሁ እንኳን ማታዝኑ።
እሺ በቃ ዝም በይ። በቃ ተረጋጊ።
አምቄ ያዝኩኝ። እግዚአብሔርን መናገር አልፈልግም። የያዘ ይዞኝ እውነትን ደግሞ እያያችሁ የሆነ ነገር እውነትን እያያችሁ ዝም ስትሉ ያቃጥላል ውስጥ። ግን ዝም አልኩኝ። እኔ family ነትን አስበልጬ ቤተሰብ ይበልጣል ብዬ። እናንተ ወይ ለቤተሰብ አትሆኑ፣ ወይ ለራሳችሁ አትሆኑ፣ ወይ ለሰው አትሆኑ፣ ለማንም አትሆኑ።
እሺ ተረጋጊ። እሺ።
የመጣ ይምጣ፣ ከአሁን በኋላ የመጣ እግዚአብሔርን የመጣ ይምጣ። ጨምላቃ ትጨማለቁ። ሰው ሳይጠራ እንዴት አቤት ይላል? ሲጀመር በየ comment ኡ አያስቀምጡኝም። እኔ አልናገርም። ሲጀመር በየ comment ኡ እየመጣችሁ ሀዊ እንደዚህ ሆንሽ፣ ሀዊ እንደዚህ ሆንሽ፣ ሀዊ እንደዚህ ሳትጠሩ አቤት አለው እንዴ? ባፈላ እኔ ምንም ብሆን ብጮው ምንም ብል ሰርቼ ነው፣ ሰርቄ አይደለም። ሰርቼ ላቤን ጠብ አድርጌ እናንተ ቂጣችሁን ገልብጣችሁ ስትተኙ እኔ 24 ሰዓት ሰርቼ ማታ order አዘጋጅቼ እኔ ቀን ደግሞ order ሳደርስ ውዬ ነው ዛሬን ያየሁት እንጂ በሰው ላብ፣ በሰው ገንዘብ፣ በሰው ጉልበት አይደለም ዛሬ ላይ ደረስኩት። ለፍቼ እግዚአብሔርን ጽድት ብዬ ለፍቼ ነው።
መድኃኒዓለም እንደሚያስበረክክባችሁ ቆሻሻ በዛ አሁን ፊኒ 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 ማንም ደስ ይበለው። የሰው እንባ የለብኝም፣ እኔ የሰው ገንዘብ የለብኝም። እግዚአብሔርን የሰው ገንዘብና የሰው እንባ ያለበት ሰው ደግሞ መቼም አያልፍለትም። መቼም ይኸው ብትነግዱ ብትሰሩ ራሱ አያልፍላችሁም። መጀመሪያ ማለት ነው ቤታችሁ ውስጥ ያለውን ነገር ማጽዳት ጥሩ ነው። አንዳንዴ እኔ ሰው አልነካም ብዬ ነው ያለሁት እስካሁን። ቤተሰብን አስበልጬ ሰላምን አስበልጬ ነው ያለሁት እንጂ ማንንም ፈርቼ አይደለም። እግዚአብሔርን መናገር አቅቶኝ አይደለም። አትመጥኑኝም። ገብርኤልን የመሬ ነው። እኔ ራሱ አላልኩም። ብልግና ነው። የሰው ልጅ መናቅ፣ የሰው ልጅ እንትን ማለት ብልግና ነው። ትላንትናም ቢሆን ማንም አላስተማረኝም። ለሰው ብዬ ነው እንጂ አንገቴን ጎንበስ አድርጌ የኖርኩት። ጨምላቅ ሰው ሽፎን አልሸጥለት ሲል ወይ ደግሞ አበሻ ቀሚስ አልሸጥለት ሲል family ን በማዋረድ አይደለም። እምባዬን እንኳን ሚዲያ ላይ ወጥቼ የማላሳየው እኔ እግዚአብሔርን የምሬ ነው። 10 ብር ኖሮኝ እኮ ነው እኔ ደስተኛ ሁኜ ፈገግ ብዬ የምመጣ። ችጋርን መጥራት አቅቶን አይደለም። ሁላችንም በየቤታችን እኮ እንትን አለን። አትንኩኝ፣ አልነካችሁም። ትላንትና ሱቅ አጽድቼ እኮ እኔ ይሄ እንዴት አልጸዳም ተብዬ እንኳን እንትን የተናገሩኝ ሰዎች ናቸው። መቼም አልረሳም። ብድር ድረስ የሄድኩ ሰው ነኝ እኔ ለእናንተ ብዬ።
በቃሽ።
አትንኩኝ። Family ነት ይበልጣል እንጂ ከነ ግብረ አበሮቻችሁ ታዋቂ ቲክቶከሮች ነን ብላችሁ እያንዳንዳችሁ ማለት ነው ፈራጅ ነኝ ቆራጭ ነኝ ብላችሁ እውነትን ደብቃችሁ ሌላውን አዋርዳችሁ ሌላው ገንዘብ ስላለው ነግሶ ስለተቀመጠ አይደለም። ብናወራ ብዙ ነገር አለ። የእናንተ እድገት እድገቴ ነው ብዬ ነው እንጂ ጨምላቃ እያንዳንድሽ TikToker እኮ ማለት ነው በውስጥ በኩል የምታደርጊውን እያንዳንድሽ እንተዋወቃለን። ለገንዘብ ብላችሁ ራሱ የሰው ሕይወት እንኳን እስከ ማጥፋት ድረስ የምትደርሱ ናችሁ። ለጓደኛችሁ ስትሉ የሰውን እውነት ደበቃችሁ፣ የሰውን እውነት አፍናችሁ አስቀመጣችሁ። ያንን ሁሉ እውነት እንኳን ስታስቀምጡ እኔ ምንም አላልኩም፣ ጸጥ ነው ያልኩት። እመኑኝ፣ እኔ ከወጣው ግን እያንዳንድሽን ነው ማዋረድሽ። ድንግል ትድፋይ እያንዳንድሽን በዙሪያሽ ከነበረው ጭምር ነው የማዋርደው። አትንኩኝ፣ አልነካችሁም። ስማችሁን ጠርቼ አላቅም፣ አልደርስባችሁም። ስራዬን ብቻ ነው የምሰራው እኔ ማርያምን የምሬ ነው። አንድ ቀን እንኳን የሰው ስም ጠርቼ አላቅም። እኔ የምጠራው እማምላክን ብቻ ነው። እኔ የማምንበት ጠንቋይ የለኝም። በማምላክ ብቻ ነው የማምነው። በክርስቶስ ነው የማምነው። የሰው ሰውን አዋርጄ አይደለም ራሴ ልንከስ የምለው እኔ ባለቀስ አይደለም። ደግሞ የሆነ ነገር ሲጠርባችሁ መታችሁ እኔን አትነካኩኝ። አርፋችሁ ቁጭ በሉ ቤታችሁ። እኔ ባፈላ ብጠግብ ሰርቼ ነው። አንቺ 9 ወር ሆኖሽ እኮ ቤትሽ ተኝተሽ ነው አይደል ያሳለፍሽው? እኔ ግን በስራ ነው ያሳለፍኩት። ነገ እንዳለምን
ተረጋጊ።
እኔ እመቤቴን family ነትን አስበልጬ ነው እንጂ በጣም ብዙ ማወራው አለኝ። ውስጤ የቆሰለ የደማ ነው።
እሺ በቃ ተያቸው።
ማርያምን ወንድም አንድ cancellation ስጠይቅ እኮ 150,000 ድራም ነው የጠየቀኝ። እኔ ግን ምንም አልተናገርኩም። እልሜ ለሌበር ሌበር ከስሼ እኮ ነው። ሲጀመር ለራሱ ሰው ያልሆነ ሰው ለእኔ አይሆንም።
በቃ እሺ ተያቸው።
አትንኩኝ፣ አልነካችሁም፣ አትንኩኝ። ተነካችሁም ግን እመኑን ከነግብረ አበሮቻችሁ ነው የማዋርዳችሁ። ከምነግር መቤቴ ደግሞ ፈጣሪ ቀን አለው። ለሁሉም ነገሮች እግዚአብሔር ቀን አለው፣ ሰዓት አለው፣ ሰኮንድ አለው። ሀዊ ስንት order አወጣች፣ ሀዊ ስንት ሰራች፣ ሀዊ ሁሉም ሰው እማምላክን ከአምስት ሰው በላይ ዱባይ ላይ የሚከታተለው እኔን ነው። ከሰራው ለምንድን ነው የማላገኘው? ባገኝስ ለምን ተቃጠላችሁ? ለምን ተቃጠላችሁ? ለምኜ አይደለም እኮ ለምኛ አይደለም። Family ነትን እንኳን የማታውቁ፣ ቤተሰብን እንኳን የማታስቡ፣ በእናንተ ቦታ እኔ እኮ አፍራለሁ። ማርያምን በጣም ነው የማፍረው። እያንዳንድሽ እግዚአብሔርን እንደ ድንግል ማርያምን ይኸው ይህንን አዲሱ ዓመት አያሳልፈኝ እግዚአብሔርን ነው የምላችሁ። ይኸው እኔ ሙሉ በሙሉ ከወጣው ምንም የሚገድበኝ ነገር የለም። እያንዳንድሽን ነው የማዋርድሽ። ትላንትና ደሞዛቸው እንኳን ተከልክለው እንኳን እቤታቸው ቁጭ ብለው እውነት እያለች እንኳን ተደብቃ ስትቀመጥ ጸጥ ያልኩት family ነት ይበልጣል ብዬ ነው። ቤተሰብን አስበልጬ ነው ጸጥ ያልኩት፣ ዝም ያልኩት፣ አትጠይቁኝ ያልኩት። አሁን ላይ ግን ድንበሬን ከነካችሁ እመኑኝ ያጠፋችኋለሁ። እኔን እኮ እኔ ሱቄ ውስጥ እኮ እንዳልቀመጥ በመተት አስራችሁኝ እድሜ ለስውሯ ማርያም ያዳነችኝ። ስውሯ ማርያም ሂጄ ነው እኮ የዳንኩት። እኔ አስራችሁኝ ሱቄን እንኳን መዝጋት እስከማልችል ድረስ ስታደርሱኝ እኔ ማለት ነው እግዚአብሔርን ሱቄን ክፍት ትቼ ራሴን የሆነ ቦታ ሳገኝ ራሱ ብቻዬን ሁኜ እድሜ ለስውሯ ማርያም ከዚህ ሁሉ ነገር ያዳነችኝ፣ ሰላምን የሰጠችኝ።
አሁን በቃ እሺ ተይ በቃ። አንቺ ለምን
እንዴ በዛ እግዚአብሔርን በዛ።
እኮ ራስሽን ነው እኮ የምታሳምሚው። በቃ ምን አስለቀስሽ አንቺ? እሺ በቃ ተባብለን ነበር እንደ አንቺ።
ጨምላቃ ባለጌ።
በቃ እሺ ተረጋጊ።
የራሴ ቤተሰብ ክብር አለው። ለቤተሰብ ይሞታል እኮ።
እሺ በቃ ተረጋጊ።
ወራዳ። እኔ ሽፎን ልሸጥ ብዬ በፍጹም ማርያምን ክብሬን አልሸጥም። ሰው ስሙን ይዞ ነው የሚሞተው። ስትሞቱ ስማችሁን ይዛችሁ ነው። መልካም ነገር ከሰራችሁ መልካምነታችሁን ይዛችሁ ነው የምትሞቱት። መጥፎ ከሰራችሁ መጥፎነታችሁ፣ ስማችሁ የሚጠራው መጥፎ ሆናችሁ በመጥፎነት፣ መልካም ከሆናችሁ በመልካም ነገር ነው ስማችሁ የሚነሳ። ከዛ በተረፈ ግን አርፋችሁ ስራችሁን ስሩ። ሲኖራችሁ የማታመሰግኑ መቼም አታመሰግኑ። መቼ እኔ ዛሬ ላይ አለኝ እግዚአብሔር ይመስገን የምለው እኮ ከሌላው አልፎ ተርፎ አይደለም፣ ባለኝ ነገር ስለማመሰግን ነው። አትጨማለቁብኝ። አንዳንድ ጊዜ ሆሄታ፣ አንዳንዴ ለሽፎን ለመሸጥ ይመቻል፣ አንዳንዴ ግን መጥፊያ ይሆናል። እመኑኝ። ጨምላቃ አበዛችሁት። አሁንስ ቆሻሻ ጭራሽ አትመጥኑኝም። ሀቢብቲ ከማንም በታች ሰው የሆነ ሰው የለም። ባለጌ። ዝም ስላችሁ ደግሞ እንደ ጅል ቆጠራችሁኝ። እንደ ጅል አይደለሁም እኔ የዋህ ነኝ፣ ግን በጣም የዋህ ነኝ። የዋህ ስለሆንኩኝ ነው የራሴ ደሞዝ ትቼ ብድር ድረስ ሄድኩላችሁ።
ግን ያዩ እኮ ነው ማሪ አይሰራም እኮ አይሰራም። ጠንቋይ እኮ ስለ ራሱ ቢያቅ ኑሮ ገብርኤልን ነው መጨረሻውን ቢያቅ ኑሮ ጥንቁልና ባልሰራ ነበረ። ገብርኤልን አይሰራም እኮ መጨረሻውን ቢያቅ ኑሮ እሱ ገብርኤልን ባልሰራ፣ ግን አይሰራም። ጥንቁልና አይሰራም፣ ማሪ አይሰራም። እድገቴን ደግሞ ታውቃላችሁ፣ ኬት እንደመጣው እንዴት እንደመጣው በአንዴ አይደለም ያልኩት፣ ኬት እንደመጣው እንዴት ለሌላ ሰው ራሱ እየተረፍኩ ሰው ነኝ። ፈጣሪ ይመስገን ጉልበት ሰጥቶ። እሺ እንደዛ ነው። ክብሬን ቤተሰብን አላሰድብም እኔ አኮራለሁ እንጂ። እሺ እኔ አለ እሺ ትንሽ አስቂን እናንተ አስቁኝ። ዛሬ ደግሞ በተራችሁ። እኔ ከአሁን በፊት ልቤን ፍንትው አድርጌ ነው የማስቃችሁ። ዛሬ ደግሞ እናንተ አስቁኝ። ምነው ሸዋ?
ሁሌ ከኔ የምትጠብቁት እናንተ።
ሰላም፣ እንዴት ነሽ? የትኛው ነው? መስቀል ጫፏ ቀጭን።
አይ ማርያምን፣ እኔ በነገራችን ላይ የተናገርኩት በጣም ስለበዛብኝ ነው። በውስጥ በኩል እናንተ አታውቁም። በጣም ብዙ ነገሮች አለ እናንተ የማታውቁት ማለት ነው። አንዳንዴ ደግሞ ሰው ናችሁ፣ ሮቦት አይደለሁም። ምንም ያክል ጠንካራ ጎበዝ ብሆንም አንዳንዴ ይሰማኛል። ማንም ሰው እንዲነካኝ አልፈልግም። ሰው ጋር አልደርስም። ራበኝ ብዬ ሰው ቤት አልሄድም። ጠማኝ ብዬ ሰው ቤት አልሄድም። ሰው ስለዚህ ማንም ሰው እንዲነካኝም አልፈልግም። የሰውን ውድቀትም አልፈልግም። የሰውን ውድቀት ብፈልግ በነገራችን ላይ በጣም ብዙ ነገር አለ። ገባችሁ? ግን እኔ የሰውን ገበና ራሱ ደብቄ ያለው ምኖር ሰው ነኝ። ምንም ቢሆን ማርያምን የምሬን ባለኝ ነገር ደስተኛ ነኝ። ስሸጥም ደስተኛ ነኝ፣ ሳልሸጥም ደስተኛ ነኝ። ግን ቤቴ ሳይሸጥ ውሎ አያውቅም። በየ comment ኡ ስር የምትመጡት እናንተ። እኔ ሲጀመር የሰው ቤት comment ስር ሂጄ አላውቅም። ግን comment ስር በ fake account እየመጣችሁ የምትነካ አጀንዳ ስለምትፈልጉ፣ ቤታችሁ ሞቅ ሞቅ እንዲልላችሁ ስለምትፈልጉ በ comment መጥተው ነው የሚነኩኝ። ግን እግዚአብሔር ይመስገን አንዳንድ ጊዜ እየሰራውን ራሱ የምንበላው እግዚአብሔር ሲፈቅድ ብቻ ነው። እሺ፣ ነገ ምን እንደምንሆን አናውቅም።
ቅድም።